ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኤምቲቪ ሚዲያ ተከታታዮች፣ ከኤምቲቪ ሚዲያ ወደ እናንተ የሚደርሰው ዜና ሰዓታችን እነሆ ተጀምሯል። በቅድሚያም አበይት ዜናዎችን በማስቀደም እንጀምራለን። በስልጤ ዞን ወራቤ ዩኒቨርሲቲ የአማራ ተማሪዎች ላይ ጥቃት መድረሱ ተገለጸ። 20 ተሽከርካሪዎች ወደ ትግራይ ክልል መግባታቸው ተነገረ። በአዲስ አበባ በቦሌ ክፍለ ከተማ በማገዶ እንጨት ውስጥ ተደብቆ የተቀመጠ 10 ክላሽንኮቭ ጠመንጃ መያዙ ተሰማ። ከ77 ዓመት በፊት ከጣሊያን የተወሰደ ኬክ መመለሱ ተሰማ። የሚሉትና ሌሎች አበይት ዜናዎችን ይዘን አብረን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ከዜናዎቹ ጋር ነጻነት አብርሃም ነኝ። በድጋሚ ከኛ ጋር ሁኑ። እንደ ሀገር ያጋጠሙንን ችግሮች ለመሻገር ሙስሊሙና ክርስቲያኑ ለዘመናት በአብሮነት መኖራቸው ትልቁን አስተዋጽኦ አበርክቷል ሲሉ ተቀዳሚ ሙፍቲ ሀጂ ኦመር እንድሪስ ተናገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኦመር እንድሪስ የ1443ኛውን የኢድ አልፈጥር በዓል ምክንያት በማድረግ ለሕዝበ ሙስሊሙ የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸው ሕዝበ ሙስሊሙ በረመዳን ወር ያዳበራቸው መልካም ስራዎች ከረመዳን ውጭ ባሉ ወራትም የተራቡትን በማብላት፣ የታረዙትን በማልበስና የተቸገሩትን በመርዳት እንዲሁም የማዕድ ማጋራቱን ስራ በቀጣይነት በመፈጸም ከፈጣሪ የሚያገኘውን ምንዳ ከፍ ማድረግ ይኖርበታል ብለዋል። አክለውም በረመዳን የሰራቸውን መልካም ተግባራት ሁሉ ከበዓሉም በኋላ ከዕለት ተዕለት እንቅስቃሴዎች ጋር በማቀናጀት እስላማዊ ስብዕናችንን አድምቀን መታየት ይገባናል ብለዋል። ከረመዳን ወር ጾም መጠናቀቅ ጋር ግዴታ የሚሆኑ ዘካትል ፊጥር የተደነገገበት የእስልምና ዋና ዓላማ ሁሉም ሙስሊም ድሃ ሰዎችን ከመለመን እንዲድኑና በዕለቱ እንደ ማንኛውም ሰው እኩል በሆነ የበዓሉ ተካፋይ እንዲሆኑ ለማስቻል መሆኑንም ገልጸዋል። ከዚሁ ጋር ተያይዞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1443ኛው የኢድ አልፈጥር በዓል የሸዋል ወር ጨረቃ ትላንት ማምሻዋን ባለመታየቷ ሰኞ ሚያዝያ 24 ቀን 2014 ዓ.ም እንደሚከበር አስታውቋል። በተያያዘ ዜና የአማራ ክልል መንግስት ለመላው እስልምና ሃይማኖት ተከታዮች ለኢድ አልፈጥር በዓል እንኳን አደረሳችሁ መልእክት አስተላልፏል። የረመዳን ወር መላው ሙስሊሞች በጾም፣ በሶላት፣ በዱዓ፣ ምጽዋትን በመለገስና ከፈጣሪ ዘንድ ምህረትን በመማፀን ከምድራዊ ዓለም ይልቅ ለመጪው ለወዲያኛው ዓለም ሕይወት ስኬትን ለማግኘት በሚረዱ መንፈሳዊ ተግባራት ላይ በመሳተፍ አሳልፋችኋል። የአምልኮ ምንዳችሁን ከዓለም ፈጣሪ የምትመነዱበት ታላቅ ወር ነው ብሏል። በመሆኑም እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ ሲል መልእክት አስተላልፏል። ምንም እንኳን ባሳለፍነው የረመዳን ወር የኢትዮጵያ የመተሳሰብ ባህልን ያላሳዩ ሁኔታዎችን የተስተዋሉበት፣ የሰው ልጅን ክቡር ሕይወት አካልና ንብረት ያወደሙ ግጭቶች መስተዋላቸው ሙን ቢሆንም፣ ሙእሚንና ሙእሚናቱ የተፈጠሩ ግጭቶችን በእርቅ፣ በይቅርታና በፍቅር መርህ በመሻገር የቀደመ የአብሮነት እሴቶቻችንን ለማጽናት ላሳያችሁት ቀናይነት የአማራ ብሔራዊ ክልል መንግስት የላቀ አክብሮት አለው ብሏል። ስለሆነም በአማራ ክልል የምትኖሩ ኢትዮጵያን ሙስሊሞች በክልላችን ሰላማዊ ልማትና እኩልነት፣ ሀገራዊ አንድነትን በህዝቦች መካከል ለማጽናት እንደ ሀገር ባለቤት እንደሆነ የህብረተሰብ ክፍል ገደብ የለሽ አስተዋጽኦአችሁ እንድታበረክቱ ሲል የጠየቀ ሲሆን፣ በዓሉ የመተሳሰብ፣ የሰላም፣ የደስታና የሀሴት እንዲሆን የአማራ ብሔራዊ ክልል መንግስት ልባዊ ምኞቱን ገልጿል። የአማራ ተማሪዎች ማህበር በስልጤ ዞን ወራቤ ዩኒቨርሲቲ የአማራ ተማሪዎች ላይ ጥቃት መድረሱን አስታወቀ። አተማ በስልጤ ዞን ወራቤ ዩኒቨርሲቲ ከሃይማኖት ጽንፈኛ ጋር በተያያዘ እስካሁን ባለን መረጃ በወራቤ ዩኒቨርሲቲ ሲማሩ የነበሩ ሁለት የአማራ ተማሪዎች ህይወታቸው አልፏል ብሏል። 30 ተማሪዎች ደግሞ ጉዳት ደርሶባቸው በሕክምና ላይ የሚገኙ ሲሆን ከነዚህ ውስጥ ሶስቱ ለህይወታቸው የሚያሰጋ ከባድ ጉዳት እንደደረሰባቸው አስታውቋል። ሚያዝያ 20 ቀን 2014 ዓ.ም በአክራሪዎች ሃይማኖት ሽፋን በማድረግ በተፈጸመ ጥቃት በጫካ ውስጥ የወደቁና ሕክምና ያላገኙ በርካታ ናቸው ሲልም ማህበሩ አክሏል። በአጠቃላይ በአካባቢው ካለው ሁኔታ አንጻር መረጃ ለመሰብሰብ አስቸጋሪ መሆኑን ገልጾ ቁጥሩ ከዚህ በላይ ሊጨምር እንደሚችልና ተማሪዎች አሁንም በከፍተኛ ስጋት ውስጥ እንደሚገኙም ገልጿል። መንግስት ይህን አክራሪነት እንቅስቃሴ በጊዜ መፍትሄ ካልተበጀለት በስተቀር ወደማንወጣው ጉድጓድ የሚጥለን መሆኑን ተገንዝቦ ሕግና ስርዓትን እንዲያስከብር፣ የተማሪዎቻችንን ደህንነት እንዲያስጠብቅ ሲልም አሳስቧል። በመጨረሻ ማህበሩ በተማሪዎች ህልፈት የተሰማውን ልባዊ ሐዘን ገልጾ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው ሕዝብ መጽናናትን ተመኝቷል። ከዚሁ ጋር በተያያዘ ዜና በስልጤ ዞን የመንግስትና የግል ባለ ሁለት እግር ተሽከርካሪ ሞተሮችና የባለ ሶስት እግር ተሽከርካሪ ባጃጅ እንቅስቃሴ እንዲቋረጥ ተደርጓል። ይህን ውሳኔ ያሳለፈው በስልጤ ዞን የተቋቋመው ጊዜያዊ ግብረ ኃይል የዞኑ ትራንስፖርት መንገድ ልማት መምሪያ ናቸው። ባለፉት ቀናት በተወሰኑ አካባቢዎች ላይ የተፈጠሩ ችግሮችን መሰረት አድርጎ ሊከሰት የሚችለውን የሰርጎ ገቦች እንቅስቃሴ ለመቆጣጠርና የዞኑ ሕዝብ ሰላም ለማረጋገጥ ሲባል ውሳኔ መተላለፉን አስታውቋል። የሞተሮችና የባጃጆች እንቅስቃሴ በዞኑ በሁሉም አካባቢዎች እስከ ኢድ ድረስ ሙሉ በሙሉ ተቋርጦ የሚቆይ ሲሆን አሽከርካሪዎች ይህን አክብረው እንዲንቀሳቀሱና ከጸጥታና ሕግ አስከባሪዎች ጋር በትብብር እንዲሰሩም ጠይቋል። የተላለፈው መመሪያ በሚጥሱ አሽከርካሪዎች ላይ አስፈላጊ እርምጃ በየደረጃው እንደሚወሰድ ግብረ ኃይሉ ያስጠነቀቀ ሲሆን መመሪያው በሁሉም ወረዳዎችና ከተማ አስተዳዳሪዎች ተግባራዊ እየተደረገም ነው።
የሰብአዊ እርዳታ የጫኑ 20 ተሽከርካሪዎች ወደ ትግራይ ክልል መግባታቸው ተገለጸ። ዓለም አቀፍ ቀይ መስቀል ኮሚቴ በጣም አስፈላጊ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎች ትላንት መቀሌ መግባታቸውን አስታውቋል። እንደ አውሮፓውያን አቆጣጠር ጥር 2022 ጀምሮ ከ54 የካርጎ በረራ የሕክምና ቁሳቁሶችን ጨምሮ ሌሎች ሰብአዊ ድጋፎችን ወደ ክልሉ ማጓጓዙን ገልጿል። ተጨማሪ አለን። የዓለም አቀፍ ቀይ መስቀል ኮሚቴ የምግብ፣ የእህል ዘሮች፣ የሕክምና አቅርቦቶችና የውሃ ማከሚያ ቁሳቁሶች የያዙ 20 ተሽከርካሪዎች ትላንት መቀሌ መግባታቸውን አስታውቋል። በየብስ የሰብአዊ እርዳታ ማጓጓዝ ከጀመረ በኋላ ለሶስተኛ ጊዜ ያጓጓዘው ድጋፍ መሆኑንም ገልጿል። የሕክምና አቅርቦቱ በትግራይ ክልል የመጀመሪያ ደረጃ የጤና አገልግሎት የሚሰጡ 13 የጤና ጣቢያዎች ለሚገኙ 65 ሺህ ታካሚዎች ለ3 ወር እንዲሁም በአራት ሆስፒታሎች ለሚገኙ 6600 የስኳር ህሙማን ለአንድ ወር እንደሚያገለግል አመላክቷል። በሽሬ፣ ሰሜንና ሽራሮ ሆስፒታሎች ለሚገኙ የጤና አገልግሎት ስራ አቅም እንደሚያሳድግ ነው የሰብአዊ እርዳታ ድርጅቱ የገለጸው። የሰብአዊ እርዳታው የመጀመሪያ ደረጃ የጤና አገልግሎት የሚሰጡ 19 የጤና ማዕከላት 20 ሺህ ታካሚዎችን ጨምሮ የጤና ባለሙያዎችና ቤተሰቦቻቸውን ለአንድ ወር የሚያገለግል የምግብ ድጋፍ ያካተተ መሆኑንም አመላክቷል። የዓለም አቀፍ ቀይ መስቀል ኮሚቴ ድጋፍ በመቀሌ፣ አዲግራት፣ ሽሬ፣ አድዋ፣ አክሱም ከተሞች የሚገኙ የውሃ መሰረተ ልማቶችን በመጠገንና በማከም በከተሞች የሚኖሩ ዜጎች የንጹህ ውሃ መጠጥ ተጠቃሚ እንዲሆኑ ያስችላልም ብሏል። የውሃ መሰረተ ልማቶች መልሶ ግንባታ በአይደር ሆስፒታል በየቀኑ ሕክምናቸውን የሚከታተሉ 500 ዜጎች ንጹህ መጠጥ እንዲያገኙ ያደርጋል ያለው ኮሚቴው የሽሬ ሆስፒታል ህንፃ ዳግም ስራ መጀመር በየቀኑ 100 ታካሚዎችን ተጠቃሚ እንደሚያደርግ አመላክቷል። በድጋፉ አማካኝነት በትግራይ ክልል ገጠራማ አካባቢዎች የሚተከሉት የውሃ ፓምፖች 40 ሺህ ዜጎችን ተደራሽ እንደሚያደርግ ነው ድርጅቱ ያስታወቀው። የዓለም አቀፍ ቀይ መስቀል ኮሚቴ ድጋፍ በትግራይ ክልል ከሚያደርገው በተጨማሪ በአማራና አፋር ክልሎች እንዲሁም በሶማሊያና ኦሮሚያ ክልል በድርቅ ለተጎዱ አካባቢዎች የሰብአዊ ድጋፍ እያቀረበ እንደሚገኝ አስታውቋል። ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሶማሌ፣ አፋርና ኦሮሚያ ክልሎች ለሚገኙ 1.6 ሚሊዮን እንስሳቶች ክትባት መስጠቱን አመላክቷል። የመንግስት ኮሙኒኬሽን አገልግሎት በያዝነው ሳምንት በሰጠው መግለጫ በትግራይ ክልል በአስቸጋሪ ሁኔታ ያሉ ዜጎችን ለመታደግ ሲባል የግጭት ማቆም ውሳኔ ካሳለፈበት ጊዜ ጀምሮ በየብስ ትራንስፖርት ብቻ በሶስት ዙር 145 እርዳታ ጫኝ ተሽከርካሪዎች በአፋር ክልል አብዓላ በኩል የእርዳታ እህልና ነዳጅ ማጓጓዛቸውን ገልጿል። ወደ ትግራይ ክልል የሰብአዊ እርዳታ ጭነው የገቡ 1099 ተሽከርካሪዎች አለመመለሳቸውን መናገራቸውም ይታወሳል። መንግስት የግጭት ማቆም ውሳኔ ካደረገ በኋላ ወደ ክልሉ ሰብአዊ ድጋፍ ለማድረስ ከገቡት 145 ተሽከርካሪዎች እስካሁን የተመለሱት ከ40 በታች ናቸውም ብሏል። ወደ ትግራይ ክልል የሚደረገው እርዳታ ለህዝብ እየደረሰ መሆኑን ማረጋገጥ እንደሚያስፈልግ ሚኒስተሩ በመግለጫው አመላክቷል። የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በጋራ ባደረጉ ክትትል በቦሌ ክፍለ ከተማ በማገዶ እንጨት ውስጥ ተደብቆ የተቀመጠ 10 ክላሽንኮቭ ጠመንጃ መያዙ ተሰማ። ከህብረተሰቡ በተገኘው ጥቆማ መነሻነት በተደረገ ክትትል በቁጥጥር ስር የዋለው ሰባት ባለሰደፍ፣ ሶስት ታጣፊ ክላሽንኮቭ ጠመንጃ መሆናቸውን ፖሊስ አስታውቋል። የአዲስ አበባ ፖሊስ እንዳስታወቀው የጦር መሳሪያው የተያዘው በቦሌ ክፍለ ከተማ ወረዳ 12 አቦ መሻገሪያ መቃብር ጀርባ ተብሎ በሚጠራው አካባቢ ከሚገኙ መኖሪያ ቤቶች በአንዱ ከቤቱ ጀርባ በሚገኘው የማገዶ ማስቀመጫ ስፍራ ላይ በሸራ ተጠልሎ በእንጨት ተሸፍኖ በድብቅ በተቀመጠበት ነው። ከጉዳዩ ጋር በተያያዘ አንድ ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተደረገበት ሲሆን ህብረተሰቡ ህገወጥ የጦር መሳሪያ ዝውውር በህዝብና በሀገር ላይ የሚያመጣውን የደህንነት አደጋ ተገንዝቦ ወንጀሉን ለመከላከል በሚደረገው ጥረት ውስጥ ጥቆማና መረጃ መስጠት እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። የተከበራችሁ ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። ከውጭ ወደ ያዝናቸው መረጃዎች አልፈናል። የአሜሪካ ወታደሮች ከ77 ዓመት በፊት ከጣሊያን የወሰዱትን ኬክ መመለሳቸው ተሰማ። በአሜሪካ ወታደሮች የተወሰደው ይህ ኬክ ለአንዲት 13 ዓመት ታዳጊ ልደት የተዘጋጀ ነበርም ተብሏል። ወታደሮቹ በሁለተኛው የዓለም ጦርነት ወቅት ከጣሊያኗ ሳን ፔትሮ መንደር ነበር የልደት ኬኩን የወሰዱት። ሁለተኛው የዓለም ጦርነት በተካሄደበት በፈረንጆች 1945 ወቅት የአሜሪካ ወታደሮች ጣሊያን ከሚገኘው ከጀርመን ወታደሮች ጋር ውጊያ ለማድረግ ያቀናሉ። ጦርነቱ ከመካሄዱ በፊት ግን በሰሜናዊ ጣሊያን ግዛት ስር ባለችው የሳን ፔትሮ መንደር ኗሪ የሆነችውን የአንዲት 13 ዓመት ታዳጊ ልደት መከበር ይጀምራል። ታዳጊዋ ሜሪ ሚዮን ትሰኛለች። የሜሪ ልደት ለማክበር ሽር ጉድ እየተባለ ሳለ በድንገት ውጊያ ይጀምራል። ውጊያው በወቅቱ ዓለም በሁለት ጎራ ሆኖ እያካሄደው ባለው የዓለም ጦርነት አካል በነበረ በአሜሪካና በጀርመን ወታደሮች መካከል ነበር የተጀመረው። በዚህን ጊዜ ነበር የአሜሪካ ወታደሮች ለ13 ዓመት ታዳጊ ተዘጋጅቶ የነበረውን የልደት ኬክ የወሰዱት። ይህ ክስተት ከተፈጠረ ከ77 ዓመት በኋላም የአሜሪካ ጦር በወቅቱ የ13 ዓመት ለነበረችው አሁን ላይ 90 ዓመት ለሞላት ሜሪ ሚዮን ለተወሰደባት ኬክ ምትክ የሚሆን አዲስ ኬክ ሰጥቷል። የአሜሪካ ወታደሮች የኬክ ስጦታውን በአካል ወደ ጣሊያን ቪሴንካ ፓርክ በመምጣት የሜሪ ሚዮን 9ኛ ዓመት ልደት በዓልን አበርክተዋል።
በዚህም ታሪካዊ ክስተት ላይ ሜሪ ሚዮን ጨምሮ የአሜሪካ ጦር አባላት፣ የጣሊያን መንግስት ባለስልጣናት፣ ጡረተኛ ወታደሮችና ሌሎች የጸጥታ አካላት ተገኝተዋል ሲል ሲኤንኤን ዘግቧል። የአሜሪካ ሕግ መወሰኛ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ዩክሬንን ጎበኙ። ፔሎሲና ልዑካቸው በኪየቭ ከፕሬዝዳንት ቮሎዶሚር ዘለንስኪ ጋር ተወያይተዋል። ልዑኩ አሜሪካ በምንም በማያወላዳ ሁኔታ ከዩክሬን ጎን መቆሟን ለመላው ዓለም ግልጽ ለማድረግ በማሰብ ወደ ኪየቭ መጓዟን አፈ ጉባኤዋ ተናግረዋል። በቀጣይ ወደ ፖላንድ አቅንተው ከፕሬዝዳንት አንድሬ ዱዳ ጋር እንደሚወያዩም ነው ያስታወቁት። ፔሎሲ ከፕሬዝዳንት ባይደን ከምክትላቸው ካማላ ሃሪስ ቀጥሎ በያዙት ከፍተኛ የስልጣን እርከንም ይጠቀሳሉ። የተከበራችሁና የተወደዳችሁ የኤምቲቪ ሚዲያ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። የኤምቲቪ ሚዲያን የዩቲዩብ ቻናል like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። መልካም ቆይታ።